ሰላማችሁ ይብዛ በዓለም ዙሪያ ያላችሁ። ያ ታች የሚታያችሁ ዛፍ ይታያችኋል። ያ ታች የሚገርም ትዝታ ያለኝ በጣም ባለ ውለታ የሆነ ዛፍ ነው። ያ ዛፍ ለምንድን ነው ባለ ውለታ ያላችሁኝ እንደሆነ፣ ድሮ ልጅ ያለን ከብቶቻችንን ከወደ ላይ ወስደን በዚህ ነው ነድተን የምንሄደውና ይሄ ድሮ እንደዚህ አሁን እንደዚህ ሜዳ አልነበረም። እኔ ልጅ ያለው በጣም ሳር፣ ትልልቅ ሳሮች አሉ፣ ጫካ አለ። በዛ ጫካ መሀል አቋርጠን ነው የምንሄደውና ያኛው ዛፍ ስር ምግብ የያዝነውን አንዳንድ የሚበሉ ፓፓያ አስታውሳለሁ። እንትን አድርገን ከስር ሳሩ ስር ቀስ አድርገን እንደብቃለን። ከዛ ከብቶችን ይዘን ሩቅ እንሄዳለን ማለት ከዛ ወደ ከሰዓት 10 ሰዓት 11 ሰዓት እንደዚህ ተመልሰን እንመጣልና ደግሞ ከዛ ዛፍ ስር ምግባችንን ከደበቅንበት እናወጣለን። እሱ ስር እንቀመጣለን። ከዛ የያዝነውን ሁሉ ምግብ አንድ ላይ አድርገን እንበላለን። አቤት ጌታ መንፈስ ቅዱስ ስሙ ይባረክ፣ እግዚአብሔር ይባረክ። ከዛ ደግሞ እዛች ጋር ሜዳ አለች። አሁንም ከብቶች አሉበትና እዛ ላይ እንጫወታለን። በጣም ድንቅ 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 የሆነ ልጅነት ያሳለፍኩበት ሜዳ ነው ይሄ። በዚህ ሜዳ ላይ ልጅ ያለው እጸልይ ነበረ። ብቻዬን እየሄድኩ እጸልያለሁ፣ ዘምራለሁ በቋንቋ እና ዛሬ አድጌ እግዚአብሔር የተባረከ ይሁን። ይሄ ዛፉም ከብዙ ዛፎች መካከል እሱኛውን ዛፍ አየውና ባለ ውለታዬ አልኩ። ይሄ ዛፍ በዚህ ዛፍ ስር ጥላ ሆኖኝ እሱ ስር ከፀሐይ ተከልዬ ምግቤን ያለኝን ነገር እሱ ስር አርፌ ዛሬ አስታወስኩት። መስቀል ላይ ሞቶ ደሙን አፍስሶ የዋጃችሁን ጌታ እንድታስቡ፣ ያዳናችሁን እድል የሰጣችሁን ጌታ ሁልጊዜ እንድታስቡ እንድታመሰግኑ በዚህ አጋጣሚ መልእክቴን ለማስተላለፍ ነው።